አርሰናሎች ከኤቨርተኑ ወሳኝ ድላቸው መልስ በቻምፒየንስ ሊጉ ወሳኝ ጨዋታቸውን ነገ ምሽት ያከናውናሉ። እስካሁን ድረስ በአውሮፓ መድረክ ምንም ጨዋታ ያልተሸነፉት መድፈኞቹ ከጀርመኑ ባየር ሌቨርኩሰን በሜዳቸው ከባድ ፈተና ይጠብቃቸዋል። ባሳለፍነው ሳምንት አርሰናል ኤቨርተንን ባሸነፈበት ጨዋታ ላይ ቪክተር ዮኬሬስንና ፔሮ ሂንካፔን ተጠባባቂ ወንበር ላይ አስቀምጦ የጀመረው አርቴታ በዚህ ጨዋታ ላይ እነዚህን ተጫዋቾች በቋሚነት እንደሚያሰልፋቸው ይጠበቃል። በአንጻሩ ባየር ሌቨርኩሰኖች በሳምንቱ መጨረሻ ከባየር ሚዩኒክ ጋር ነጥብ ተጋርተው የወጡ ሲሆን በዚህ ጨዋታ ላይ ለአርሰናል ፈታኝ ሆነው ከመቅረብም ባለፈ የቆሙ ኳሶችን ጨምሮ ጥብቅ መከላከልና የመልሶ ማጥቃት እንቅስቃሴዎችን በዚህ ጨዋታ ላይ ይተገብራሉ ተብሎ ይጠበቃል። ይህ የነገው ጨዋታ ምን መልክ ይኖረዋል? የባየር ሌቨርኩሰኖችስ ጥንካሬ ምንድን ነው? አርቴታ ጨዋታውን ለማሸነፍ ምን አይነት የጨዋታ እቅድ ይኖረዋል? በዚህ ጨዋታ ላይ የ16 ዓመቱ ታዳጊ ማክስ ዳውማን ይሰለፍ ይሆን? እነዚህንና ሌሎች ጉዳዮችን እስከ ቪዲዮ መጨረሻ ድረስ ከኛ ጋር አብራችሁ ከቆያችሁ የምንነግራችሁ ይሆናል። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ውድ የቻናላችን ተከታታዮች እንዴት ናችሁልን? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የምትገኙት አራዳ ሜዳ official YouTube ገጻችን ላይ ነው። ለቻናሉ አዲስ ከሆናችሁ የዩቲዩብ ገጹን subscribe በማድረግና የደወል ምልክቷን በመጫን የቻናላችን ቤተሰቦች እንድትሆኑ የአክብሮት ግብዣችን ነው። ከቀናት በፊት አስቀድሜ እንደነገርኳችሁ ሁለተኛና አዲስ የዩቲዩብ ቻናል ከፍቻለሁ። በዚህ ሁለተኛው የዩቲዩብ ቻናሌ ላይ እግር ኳስን ጨምሮ ዓለም አቀፍ ዘገባዎችና ዶክመንተሪዎችን ወደ እናንተ የማደርስ ይሆናል። ስለዚህ ይህንን Behind the Veil ወይም ከመጋረጃው በስተጀርባ የተሰኘውን ሁለተኛውና አዲሱን የዩቲዩብ ቻናሌን እዚህ tag ላይ አስቀምጬላችኋለሁ። ቻናሉ 1000 subscriber እንዲደርስና የዩቲዩብ መስፈርትን እንዲያሟላ ሁላችሁም የኔም ፕሮግራም የምታደምጡ የቻናሌ ተከታታዮች ቻናሉን subscribe እያደረጋችሁ እንደተለመደው አጋርነታችሁን እንድታሳዩኝ ስል በአክብሮት ጠይቃለሁ። የአራዳ ሜዳ commentator ተስፋ ወርቅ ልዑልሰገድ አብሬያችሁ ቆይታ አደርጋለሁ። በዚህኛው ፕሮግራማችን ደግሞ የአርሰናልና የባየር ሌቨርኩሰንን የ16ቱ ጥሎ ማለፍ የቻምፒየንስ ሊግ የመልስ ጨዋታን የምንመለከት ይሆናል ማለት ነው። እንግዲህ ቻምፒየንስ ሊጉ ነገ በሁለተኛው ዙር የ16ቱ ጥሎ ማለፍ ጨዋታዎች ከእንደገና ይመለሳል። በጣም ትልልቅ ጨዋታዎች ይደረጋሉ። የቼልሲና የፒኤስጂ ጨዋታ ከሚጠበቁት የጨዋታ መርሃ ግብሮች መካከል ተጠቃሹ ነው። ሌሎች መርሃ ግብሮችም አሉ። ነገር ግን በዚህ ሳምንት ደግሞ ከሚጠበቁ ትልልቅ ጨዋታዎች መካከል አንዱ የአርሰናልና የባየር ሌቨርኩሰን ጨዋታ ከፍተኛ ትኩረት የተሰጠው የጨዋታ መርሃ ግብር ነው ማለት ነው። እንግዲህ አርሰናሎች አሁን በቻምፒየንስ ሊጉ እስከ ውድድሩ መጨረሻ ድረስ ወይም ደግሞ እስከ ፍጻሜው ድረስ ይጓዛሉ የሚል ግምት ተሰጥቷቸው አሁንም ድረስ እንደቀጠሉ ነው። ገና season ኑ እንደተጀመረ በቻምፒየንስ ሊጉ ረጅም ርቀት ይጓዛሉ፣ አስገራሚ ጊዜን ያሳልፋሉ ተብለው ከተጠበቁ ቡድኖች መካከል እንደምታውቁት አርሰናል አንደኛው ቡድን ነው እና በ league phase ኡ ላይ የመጀመሪያ ስምንት ጨዋታዎች ተደረጉ። አርሰናል በስምንቱም ጨዋታዎች ላይ ምንም ሽንፈት አላጋጠመውም። አንድም ጨዋታ አቻ አልወጣም። ስምንቱንም ጨዋታዎች በአሸናፊነት እና ደግሞ በበላይነት ነው አርሰናል ያጠናቀቀው። ትልልቅ ክለቦችንም ገጥሞ ነበረ። እነ ባየር ሚዩኒክን፣ አትሌቲኮ ማድሪድን፣ ኢንተር ሚላንን ሳይቀር አርሰናል ገጥሞ እነዚህን ተጋጣሚዎቹንም እያሸነፈ ነው። ማግኘት ከሚገባው 24 ነጥብ 24ቱንም ነጥቦች አሳክቶ አንደኛ ደረጃ ላይ ተቀምጦ ወደ ቀጣዩ ዙር ማለፉን ያረጋገጠው። ነገር ግን በባለፈው ፕሮግራሜ ላይ እንደተናገርኩት league phase ና ከዛ በኋላ የጥሎ ማለፍ ጨዋታዎች መካከል በጣም ሰፊ ልዩነት አለ። ምናልባት በ league phase ወይም ደግሞ ቀድሞ በነበረው በምድብ ጨዋታ ቢሆን ለምሳሌ አንድ ጨዋታ የተሸነፈ ክለብ ቀጣይ ላይ አስተካክላለሁ፣ ዛሬ ብሸነፍ እንኳን የቀጣዩ ጨዋታ ላይ አሸንፋለሁ የሚል ፕላን ይዞ ሊመጣ ይችላል። በጥሎ ማለፍ ጨዋታዎች ላይ ግን second chance የሚባል ነገር የለም። ምናልባት በዛኛው ሳምንት ላይ አቻ ከወጣክ በዚህኛው ጨዋታ ላይ አሸንፋለሁ ብለህ ልትመጣ ትችላለህ እንጂ በዛኛው ጨዋታ ላይ በሰፋ የጎል ልዩነት ተሸንፈህ የመልሱን ጨዋታ ለመቀልበስ በጣም አስቸጋሪ ነው። ከዚህ በተጨማሪ በባለፈው የተሸነፈም ሆነ አቻ የወጣ ቡድን የመልሱ ጨዋታ ላይ ካላሸነፈ ወደ ቀጣዩ ዙር አያልፍም። Second chance የለውም። ለዛ ነው በጣም big difference አለ በእነዚህ በ league phase ጨዋታዎችና በጥሎ ማለፍ ጨዋታዎች መካከል ትልቅ ልዩነት አለ የሚባለው ለዚህ ነው። አሁን አርሰናል እንግዲህ ዘንድሮ ለ quadruple ወይም ደግሞ ለአራት ዋንጫዎች የሚጫወት ቡድን ነው። አንዱ ቻምፒየንስ ሊግ ነው። አርሰናል ቻምፒየንስ ሊግን በታሪኩ አሸንፎ አያውቅም። ዘንድሮ ያንን የማድረግ እድል አለው። ነገር ግን ደግሞ እያንዳንዱን ጨዋታዎች እያሸነፈ በነዛ ጨዋታዎች ላይ ደግሞ የበለጠ ቡድኑ የቻምፒየንስ ሊግ ስነ ልቦናውን እየገነባ ነው እስከ መጨረሻው ድረስ መጓዝ የሚጠበቅበት ማለት ነው። ስለዚህ ይህንኛው የባየር ሌቨርኩሰኑ ጨዋታ አንደኛው አርሰናል ወደ ፍጻሜ ለመድረስ ወይም ደግሞ ዋንጫውን ለማሸነፍ በሚያደርገው ጉዞ ውስጥ የዛ የቻምፒየንስ ሊግ ጉዞ የፓዙ አንዱ አካል ነው ሊባል ይችላል። እንግዲህ ይህንን ጨዋታ በተመለከተ ብዙ ሀሳቦችን ማንሳት ይቻላል። የመጀመሪያውን ዙር ጨዋታ ተንተርሰን ከዛ በኋላ ደግሞ የሊግ ጨዋታዎቻቸውን ተመልክተን ማንሳት የሚቻሉ ነጥቦች ሊኖሩ ይችላሉ። አርሰናል እንግዲህ እንደምታስታውሱት በባለፈው በሳምንቱ አጋማሽ ከኤቨርተን ጋር ጨዋታውን አድርጎ በሳምንቱ መጨረሻ 2-0 በሆነ ውጤት ነው ያንን ጨዋታ ያሸነፈው። አርሰናል ጎል ለማስቆጠር እስከ መጨረሻዎቹ ደቂቃዎች ድረስ መጠበቅ ግድ ብሎት ነበር። 89ኛው ደቂቃ ላይ ጎል አስቆጠረ ቪክተር ዮኬሬስ። በኋላ ላይ ደግሞ ማክስ ዳውማን ጎል አስቆጥሮ አርሰናል በዛ ጨዋታ ላይ አሸንፎ ወጥቷል። በቅርብ ከተደረጉት ጨዋታዎች አርሰናል ጥሩ performance ያሳየበት ጨዋታ ነው ማለት እንችላለን። በተለይ ከብራይተኑ፣ ከቼልሲው፣ even ከራሱ ከባየር ሌቨርኩሰኑ ጨዋታ አንጻር ስትመለከቱት አርሰናል በማጥቃቱ ረገድ በጣም የተዋጣለት performance ያሳየበት፣ የበላይነት የወሰደበት፣ ኳሱን በደንብ dominate አድርጎ የተቆጣጠረበት እና ደግሞ በመጨረሻም የሚፈልገውን አሸናፊነትና የሚፈልገውን 3 ነጥብ ያገኘበት ጨዋታ ነው። ያው ለአርሰናሎች እንዳለመታደል ሆኖ እስከ መጨረሻው ደቂቃ ድረስ የተጫዋቾቹን ጉልበት የፈለገ ጨዋታ ነበረ። በቃ ተጫዋቾች እስከ መጨረሻው ደቂቃ ድረስ ጉልበታቸውን አሟጠው የሰጡበት ጨዋታ ነበረ። ያ ነው አሁን በዚህ ጨዋታ ላይ ተጽዕኖ ሊኖረው ይችላል ወይ የሚል ነገር እንዲነሳ የሚያደርገው። ምክንያቱም በዛ ጨዋታ ላይ አርሰናል ወሳኝ ተጫዋቾቹን አሰልፎ እስከ መጨረሻው ደቂቃ ድረስ ለዚህ ጨዋታ አሸናፊነት ታግሏል እና በዚህኛው ጨዋታ ላይ ደግሞ እሁድና ሰኞን ብቻ አርፈው ማክሰኞ ዕለት ይህንን ጨዋታ ሲያከናውኑ የ2 ቀን ከምናምን እረፍት ተጫዋቾቹን በደንብ recover እንዲያደርጉ፣ ለዚህ ጨዋታ ደግሞ ዝግጁ እንዲሆኑ ያደርጋቸዋል ወይ ብለን ካልን ምናልባት ለ recovery በጣም የበዛ ቀንም ባይሆን ተዘጋጅተው መምጣታቸው አይቀርም። የ2 ቀን ከምናምን እረፍቱን ተጠቅመው፣ 3 ቀን አይሞላም፣ ያው ማታ ላይ ጨዋታቸውን ስለሚያከናውኑ፣ ግን ደግሞ በ2 ቀናት ልዩነት ነው ይህንን ጨዋታ አርሰናሎች ለማድረግ የሚገደዱት። አርቴታ ያንን ነገር በመረዳት የተወሰኑ ተጫዋቾቹን ተጠባባቂ ወንበር ላይ አስቀምጦ፣ በተለይ ወሳኝ የሚባሉ ተጫዋቾቹን፣ አንድ ሁለት የሚባሉ ተጫዋቾችን bench አድርጎ ነው ያንን ጨዋታ የጀመረው። እንደምታስታውሱት ቪክተር ዮኬሬስ በቋሚነት አልጀመረም ነበረ። ካይ ሃቨርትዝ ነው በሱ ቦታ ላይ የጀመረው። ያው ዮኬሬስን bench ሲያደርገው አንድ የምንገነዘበውና የምንረዳው ነገር አርቴታ በቀጣዩ ጨዋታ ላይ ዮኬሬስን በቋሚነት ሊያሰልፈው እንደፈለገና ሀቨርትዝም በዛ ጨዋታ ላይ በቋሚነት ያስጀመረው በዚህ ምክንያት መሆኑን እንገነዘባለን። ከዚህ በተጨማሪ ደግሞ ፒየሮ ሂንካፔም በዛኛው ጨዋታ ላይ እንደምታስታውሱት በአርሰናል በኩል ተጠባባቂ ወንበር ላይ ተቀምጦ ነበር የጀመረው። ካላፊዮሪ ነው በቋሚነት የገባው። ከዛ በስተቀር ግን ሌሎቹ ተጫዋቾች ሙሉ ለሙሉ እንደነበሩ ቋሚ 11 ላይ ተሰልፈዋል እና አሁን ሂንካፔና ዮኬሬስ ወደ ቋሚ 11 ይመለሳሉ ተብሎ ይጠበቃል በአርሰናል በኩል። አንዱ በአርሰናል በኩል የሚነሳው ይህ ጉዳይ ነው። ያው ባየር ሌቨርኩሰን በባለፈው ሳምንት ወሳኝ የሆነውን ጨዋታቸውን ከባየር ሚዩኒክ ጋር አድርገው 1-1 ነው ያንን ጨዋታ ያጠናቀቁት። ባየርን ሙኒክ ሁለት ተጫዋቾቹን በቀይ ካርድ ያጣበት ጨዋታ ነበር። ሉዊስ ዲያዝ በቀይ ካርድ ወጥቷል። ኒኮላስ ጃክሰንም በቀይ ካርድ ወጥቷል። ጨዋታው 1-1 ነው የተጠናቀቀው። ባየር ሌቨርኩሰኖች በዛ ጨዋታ ላይ ያው የ numerical advantage ወይም የቁጥር ብልጫውን ወስደው በጣም የበላይነት የወሰዱበት ጨዋታ ነበር ማለት ይቻላል። ጨዋታው ላይ ሳያሸንፉ ቀርተዋል። ባየር ሚዩኒክ እንደምንም አንድ ነጥብ ይዞ ከዛ ጨዋታ ወጥቷል። ያንን የተመለከትንበት ጨዋታ ነው። ነገር ግን ኒኮላስ ጃክሰን ገና በ42ኛው ደቂቃ ነው serious foul በሚል በ VAR ታይቶ በቀይ ካርድ የወጣውና ከዛ በኋላ almost ከ50 በላይ ለሚሆኑ ደቂቃዎች ባየር ሚዩኒክ በጎዶሎ ተጫዋች ለመጫወት ተገዷል። ጨዋታው ላይ ቅድም እንዳልኩት ባየር ሌቨርኩሰን የበላይነት የወሰደበት ነበረ። 21 ሙከራ የሞከሩበት፣ ከ21ዱ ሰባቱ ኢላማውን የጠበቀ ሙከራ የነበረበት፣ በሙከራ ረገድ በተለይ ባየር ሚዩኒክን ያስጨነቁበትና ባየር ሚዩኒኮችም ያው በሶስተኛ ተመራጭ ግብ ጠባቂያቸው ነው ወደ ሜዳ የገቡት በስቨን ኡልሪች። ነገር ግን ደግሞ ጨዋታው 1-1 በሆነ ውጤት የተጠናቀቀበት እንደነበረ ተመልክተናል። ያው ወሳኝ የሚባሉ ተጫዋቾቻቸውን አሰልፈው የተወሰኑ ተጫዋቾቻቸውን ደግሞ አሰልጣኙ bench አድርገዋል። ባለፈው ጨዋታ ላይ ለምሳሌ ኢብራሂም ማዛ 46ኛው ደቂቃ ላይ ነው ተቀይሮ የገባው። የፊት መስመር ተጫዋቹ ኮፋኔ እሱም እንደዚሁ 61ኛው ደቂቃ ላይ ነው ተቀይሮ የገባው። ሆፍማን 77ኛው ደቂቃ ላይ ተቀይሮ ገብቷል። ኤስኩዌል ፓላሲዮስም በተመሳሳይ 77ኛው ደቂቃ ላይ ተቀይሮ ወደ ሜዳ ገብቷል እና እነዚህን ተጫዋቾች አሰልጣኙ ሂውልማንድ bench ያደረጓቸው ለቀጣዩ የአርሰናሉ ጨዋታ በማሰብ የተደረገ ነገር መሆኑን በደንብ ማስተዋል ያስፈልጋል ማለት ነው። እንግዲህ ይህንን ጨዋታ በተመለከተ አርሰናል በዚህ ጨዋታ ላይ ጨዋታውን አሸንፎ ወደ ቀጣዩ የሩብ ፍጻሜ ዙር ለማለፍ ማድረግ የሚጠበቁበት ወሳኝና ቁልፍ ጉዳዮች አሉ። እነዚህን ነገሮች ከዚህ ቀጥዬ እነግራችኋለሁ። እንግዲህ ባየር ሌቨርኩሰንን የመጀመሪያውን ጨዋታ ላይ የተመለከተ ሰው በደንብ አቋማቸውን ተመልክቶታል ብዬ አስባለሁ። ምክንያቱም እንደው ባየር ሌቨርኩሰንን ለመመልከት ብዙ እድል አላገኝም፣ የጀርመን ቡንደስሊጋን አላይም የሚል ሰው እንኳን ካለ ያ የመጀመሪያውን ጨዋታ እንኳን ተመልክቶ ነገሮችን በቀላሉ መረዳት ይችላል፣ ባየር ሌቨርኩሰን ምን አይነት አጨዋወት ሊጫወት እንደሚችል። አሁን አጨዋወታቸውን ዝም ብላችሁ ስታዩ በ back three የሚጫወት ቡድን እንደመሆኑ መጠን በጣም ለአርሰናል ፈታኝ ሆኖ እንደሚቀርብ ይጠበቃል። 3-5-2 formation አሰላለፍ ወደ ሜዳ ይዘው ሊገቡ ይችላሉ። ይህንኛው አጨዋወት በተለይ ደግሞ ኳሱን በሚነጠቁበት ጊዜ ወይ ደግሞ ኳሱን በሚያጡበት ጊዜ በ5-3-2 እንዲጫወቱ ያደርጋቸዋል። ያ ማለት አምስት የተከላካይ መስመር ተጫዋቾች ሙሉ ለሙሉ መስመራቸውን ዘግተው የሚጫወቱበት ይሆናል ማለት ነው። ያ ለአርሰናል በጣም በጣም ፈታኙ ነገር ይሆናል። ኤርኔስት ፖኩና ግሪማልዶን በሁለቱ መስመሮች በኩል አሰልጣኙ ያሰልፋሉ። ካስፐር ሂውልማንድ፣ ዣረል ኳንሳ፣ ሮበርት አንድሪክ እና ታፕሶባ በባለፈው ጨዋታ ላይ እንደምታስታውሱት በ back five የነበሩ ተጫዋቾች ናቸው። ፓላሲዮስ፣ አሌክስ ጋርሲያ የተከላካይ መስመሩን የሚያግዙ የተከላካይ አማካይ ተጫዋቾች ወይም የ6 ቁጥር ተጫዋቾች ሆነው ወደ ሜዳ ገብተዋል። ማርቲን ቲሪየር እና ኢብራሂም ማዛ የአጥቂ አማካይ ተጫዋቾች ሆነው ኮፋኔ ደግሞ የፊት መስመሩን የሚመራ ተጫዋች ሆኖ ነው ወደ ሜዳ የገባው። ስለዚህ አሁን ከዚህ አሰላለፍ አንድ መረዳት የምንችለው ምንድን ነው? በባየር ሌቨርኩሰኖች በኩል ያለው የ mid block አጨዋወት አርሰናሎች ይህንን mid block እንዴት አድርገው ይበጣጥሱታል፣ ይህንን የመሀል ሜዳ ጥምረት እንዴት አድርገው ያፈራርሱታል የሚለው በጣም ትልቁ ጉዳይ ነው። እንግዲህ በእግር ኳስ በተለይም ደግሞ የሜዳውን ቅርጽና ከዛ ደግሞ አሰልጣኞች ተጫዋቾችን የሚያጫውቱባቸውን ፖዚሽኖች ወይም ደግሞ የሚያጫውቱባቸውን ቦታዎች በተመለከተ ሜዳውን ለሶስት ቦታ ከፍለን መመልከት እንችላለን። ሜዳውን ሶስት ቦታ ከፍለን እንመለከተዋለን ካለው role አንጻር ማለት ነው። ያ የሶስቱ ሜዳ ክፍል አሰልጣኞች ተጫዋቾቻቸውን የሚጠቀሙበት ነው። የመጀመሪያው defensive third ይባላል። ተከላካዮች እየተከላከሉ የሚጫወቱበት የራሳቸው ቀጠና ላይ የሚገኙበት area defensive third ይባላል። የአማካይ መስመር ተጫዋቾች ያሉበት middle third እንለዋለን። የአጥቂ መስመር ተጫዋቾች ያሉበትን ደግሞ attacking third ብለን እንጠራዋለን ወይም final third ብለን እንጠራዋለን ማለት ነው። እንግዲህ ይችኛዋ middle third የምትባለዋ ነች አሁን ባየር ሌቨርኩሰኖች በደንብ የሚጠቀሙባት የጨዋታ ታክቲክ። መሀል ሜዳ ላይ በዛ ብለው ይጫወታሉ። አንደኛ በቁጥርም በጣም ብዙ ናቸው። ሁለተኛ ነገር ደግሞ በቁጥርም ብዙ ከመሆናቸው ባሻገር ያንን numerical advantage ተጠቅመው ደግሞ የበለጠ compact ሆነው ይጫወታሉ። ቅድም እንዳልኩት ለምሳሌ ባየር ሌቨርኩሰን ኳሱን በሚነጠቅበት ጊዜ ሁለቱ የመስመር ተጫዋቾች እነ ግሪማልዶ ወደ ኋላ ይሳቡና የአምስት ተከላካይ ቅርጽን ሰርተው አምስት ወይም ደግሞ back five ሆነው ይጫወታሉ። ኳሱን ደግሞ ባየር ሌቨርኩሰን በሚነጥቅበት፣ ከአርሰናል እግር ላይ ቀምቶ በሚጫወትበት ጊዜ የአማካይ መስመሩ አምስት ተጫዋቾች ይሆናሉ ማለት ነው። ያ ማለት መሀል ሜዳ ላይ ከሚጫወቱት ከዙብሜንዲ፣ ከራይስ እና ከኤቤሬቺ ኤዜ ከሶስቱም በ numerical advantage ወይም በቁጥር ሻል ብለው እንዲቀርቡ ያደርጋቸዋል ማለት ነው። ስለዚህ በጣም ትልቁ ትልቁ አስቸጋሪ ነገር የሚሆነው ይህንን የ numerical advantage እና የመሀል ሜዳውን የበላይነት እንዴት አድርገው አርሰናሎች ወደ ራሳቸው ማምጣት ይችላሉ የሚለው ጉዳይ ነው። የመጀመሪያው ዙር ጨዋታ ላይ ለአርሰናሎች አንዱ አስቸጋሪ የነበረው ነገር እንደ ልባቸው የግብ ዕድሎችን ሲፈጥሩ አልነበረም። ቅድም እንዳልኩት compact ሆኖ ነው የሚጫወቱት፣ ጥቅጥቅ ብሎ ነው የሚጫወቱት። በዛ ምክንያት ያንን የመሀል ሜዳ ሰብሮ ወይም ሰንጥቆ መግባት ለአርሰናል ተጫዋቾች እጅግ በጣም ፈተና ነበር። ለምሳሌ በዛ ጨዋታ ላይ እንደምታስታውሱት አርሰናሎች በጨዋታው ላይ ስድስት ሙከራ ነው የሞከሩት። ከባየር ሌቨርኩሰንም በሙከራ አንሰው ነበረ። 10 ሙከራ ነው ባየር ሌቨርኩሰን በዛ ጨዋታ ላይ የሞከሩት። አርሰናል ሁለት ኢላማውን የጠበቀ ሙከራ አድርጓል። ባየር ሌቨርኩሰን ሶስት ኢላማውን የጠበቀ ሙከራ አድርጓል እና በጨዋታው ላይ እንደውም ዳቪድ ራያ ሁለት ያለቀላቸውን ኳሶች አድኖ ነበረ። እና አሁን ይሄ ቁጥር ምን ይነግረናል የሚለውን ስንመለከት አርሰናል ብዙ እድል በዛ ጨዋታ ላይ ሲፈጥር አልነበረም። ምናልባት እንደው ካነሳን ማርቲኔሊ የሞከራትና የግቡ ብረት የመለሰበት ነው በቃ እንደው አይምሯችን ላይ የሚመጣው ኳስ። ከዛ በስተቀር ግን ያን ያክል በአርሰናል በኩል የነበረ ተደጋጋሚ ማጥቃት፣ ተደጋጋሚ pressure ማሳደርን አልተመለከትንም። ያ ነው ትልቁ effect የሚሆነው በዚህ ጨዋታ ላይ። አርሰናል ይህንን የመሀል ሜዳ ጥምረቱን ይሄ በብሎኬት አጥር እንደታጠረ ተጫዋቾች ነው አንድ ላይ ተሰብስበው ችግችግ ብለው የሚጫወቱትና የነ ፓላሲዮስን፣ የነ አሌክስ ጋርሲያን፣ ኢብራሂም ማዛ የእነዚህን ተጫዋቾች ጥምረት እንዴት የአርሰናል የአማካይ መስመር ተጫዋቾች ሊሰብሩት ይችላሉ የሚለው በጣም ትልቁ ጉዳይ ነው። ምክንያቱም ይሄንን mid block ማሸነፍ ለአርሰናል በጣም ትልቁና መሰረታዊ ነገር ነው። ጨዋታው ላይ የግብ ዕድሎችንም ለመፍጠር፣ አሸናፊ የሆነ ነገርም ለማድረግ። እና ሲፈልጉ በ3-4-2-1 ይጫወታሉ። ያ ማለት የአማካይ መስመር ላይ ስድስት ተጫዋቾች ይኖራሉ ማለት ነው። ሲፈልጉ በ5-4-1 ይጫወታሉ። ወደ ኋላ የሚመልሷቸው ሁለት ተከላካዮች ደግሞ back five ን ይሰሩላቸዋል እና በጣም aggressive ሆነው፣ coordinated ሆነው ተዋቅረው ነው የሚጫወቱት። ስለዚህ አርቴታ ይሄንን ነገር እንዴት ውጤታማ ላደርገው እችላለሁ የሚለውን ነገር በጣም ትኩረት የሚሰጠው ጉዳይ ሊሆን ይገባል እና የባየር ሌቨርኩሰን mid block በነገው ጨዋታ ላይ ለአርሰናል ፈታኝ ይሆናል ተብሎ ይጠበቃል። ከ mid block ኡ በተጨማሪ counter attack ኣቸው በመልሶ ማጥቃት በሚጫወቱበት ጊዜ አሁን ባየር ሙኒክን በባለፈው ሲገጥሙ ቅዳሜ ዕለት 1-1 ባለቀው ጨዋታ ላይ ቅድም እንደነገርኳችሁ ባየር ሚዩኒኮች የ numerical advantage ተወስዶባቸው ነበረ። ሁለት ተጫዋች በቀይ ካርድ ወጥቶባቸው ነበር እና በጎዶሎ እንደመጫወታቸው መጠን መሀሉ ክፍት መሆኑ አይቀርም። ክፍት ቦታዎች፣ ክፍት space ኦች መኖራቸው አይቀርም። በጣም አደገኛ የመልሶ ማጥቃት ሩጫዎችን ሲያደርጉ ነበር እና ያ በጣም አስቸጋሪ እንደነበር ለባየር ሚዩኒኮች ተመልክተናል። አሁንም በዚህ ጨዋታ ላይ ያንን አይነት አጫወት ለማድረግ ወደ ሜዳ ሊገቡ እንደሚችሉ ነው አንዱ የሚጠበቀው ጉዳይ ማለት ነው። ሌላኛው ከዚህ ጨዋታ ጋር ተያይዞ የሚነሳው ትልቁ ነገር በዚህ ጨዋታ ላይ ምናልባት set piece ወይም ደግሞ የቆመ ኳስ ጨዋታውን decide የማድረግ አቅም ይኖረዋል፣ በጣም ትልቅ አቅም ይኖረዋል ተብሎ ይጠበቃል። እንግዲህ በባለፈው እንደምታስታውሱት የመጀመሪያው ዙር ጨዋታ ሲደረግ አንድሪክ ያስቆጠራት ጎል ከማዕዘን ምት የተገኘች ነበረች። ዳቪድ ራያ በጣም ቆንጆ ኳስ super save አስመለከተን። ምርጥ ኳስ አዳነ። ያንን ኳስ ዳቪድ ራያ ካዳነ በኋላ የማዕዘን ምት ተገኘ። ያ የማዕዘን ምት ሲገኝ ባየር ሌቨርኩሰኖች ያንን ጎል በማዕዘን ምት አማካኝነት አስቆጥረው ጨዋታውን ወደ ራሳቸው አምጥተዋል ማለት ነው። እንግዲህ ያ የመጀመሪያው ጨዋታ ላይ የተመለከትነው የማዕዘን ምት ላይ አርሰናሎች compact ሆነው ለመከላከል ሲሞክሩ ነበር። ጥቅጥቅ ብለው ለመጫወት ሲሞክሩ ነበረ። Set piece ኣቸው ግን ምን ያክል ውጤታማ እንደነበር አይታችኋል። አንድሪክ ያንን ኳስ በገጨበት ሰዓት በቀላሉ ሾልኮ ገብቶ ነው ያንን ኳስ ያገኘውና በግንባር ገጭቶ ወደ ግብነት የቀየረው ማለት ነው። እና እንደውም ያ ጎል ከተቆጠረ በኋላ የቡድኑ ዋና አሰልጣኝ ካስፐር ሂውልማንድ ወደ አርሰናል የቆመ ኳስ አሰልጣኝ ኒኮላይ ዮቨር ሄዶ የሆነ ነገር ሲለው ነበረ፣ የሆነ ነገር ሲነጋገሩ ነበረ እና አርሰናል እኔ ያለኝ ብሎ በሚተማመንበት በራሱ በአርሰናል የቆመ ኳስ ነው እነሱ ተጠቅመው ያንን ጎል ማስቆጠር የቻሉት። ስለዚህ አርሰናሎችን በዚህ ጨዋታ ላይ በተለይ ኒኮላይ ዮቨር የማዕዘን ምቶችን በደንብ እንዲጠቀሙ ለተጫዋቾቹ መመሪያ የሚሰጥበት፣ በእንዲህ አይነት ጨዋታዎች ላይ ደግሞ ሁለቱም set piece ላይ ጥሩ አቅም ያላቸው ቡድኖች እንደመሆናቸው መጠን በዚህም ጨዋታ ላይ ያንኑ አይነት ነገር ልንመለከት እንችላለን። የአርሰናል speciality በሆነው set piece ላይ ነው እነሱም ተጠቅመው ያንን ጎል ማስቆጠር የቻሉት ማለት ነው። እና የ set piece approach ንም እዚህ ጨዋታ ላይ ባየር ሌቨርኩሰኖችም አርሰናሎችም ሊጠቀሙ እንደሚችሉ በደንብ ልንረዳው የሚገባ ጉዳይ ይሆናል። እና የቆመ ኳስ በሁለቱም ቡድኖች በኩል ተግባራዊ ሲደረግ ልንመለከት እንችላለን። በተደጋጋሚ ጊዜ ባየር ሌቨርኩሰኖች ያን ነገር ሊያደርጉት ይችላሉ። ከዛ ውጪ ግን በአርሰናል በኩል ደግሞ ጨዋታውን ለማሸነፍ የሚረዷቸው point ኦች ወይም ደግሞ ነጥቦች ይኖራሉ። ጨዋታው ላይ አሸንፈው ውጤቱን ወደ ራሳቸው ለማምጣት ጨዋታው በሜዳቸው ነው የሚደረገው። ያው ቻምፒየንስ ሊግ ላይ ኤምሬትስ ስታዲየም ተብሎ አይጠራም። አርሰናል ኤፍሲ ስታዲየም ተብሎ ነው የሚጠራው። በስፖንሰር ስም ቻምፒየንስ ሊግ ላይ ስታዲየሞች ስለማይጠሩ አርሰናሎች በአርሰናል ኤፍሲ ስታዲየም ነው ይህንን ጨዋታ የሚያደርጉት ተብሎ ነው ቻምፒየንስ ሊግ ላይ የሚጠቀሰው። ታዲያ ግን በእንዲህ አይነት ጨዋታ ላይ ደግሞ አርሰናል በሜዳው ጨዋታውን እንደማድረጉ መጠን የ numerical advantage ኡን፣ የደጋፊዎቹን advantage ተጠቅሞ ወደ ቀጣዩ ዙር የሚያሳልፈውን ውጤት ማስመዝገብ ይችላል። ነገር ግን አንድ እርግጠኛውን የምነግራችሁ ከመጀመሪያው የባየር ሌቨርኩሰን ጨዋታ በጣም የተለየ የአርሰናልን አጨዋወት የምንመለከት ይመስለኛል። በብዙ ነገሮች አርቴታ በሚወስናቸው ውሳኔ፣ በሚያሰልፋቸው ተጫዋቾች፣ በሌሎች በሌሎችም ነገሮች የአርሰናል ምናልባት ደግሞ ሌላኛውን ምርጡን ምሽት ልንመለከት እንችላለን። ለዚህ ደግሞ ምክንያት ብለን ካነሳን ለምሳሌ የባለፈውን የኤቨርተንን ጨዋታ ስትመለከቱ በዛ የኤቨርተኑ ጨዋታ ላይ የአርሰናል ተጫዋቾች ማጥቃታቸው እንዴት ነበረ? ተደጋጋሚ ማጥቃት ነበራቸው። ያለማቋረጥ የአርሰናል ተጫዋቾች ያጠቁ ነበረ። ያ ማጥቃታቸው በተደጋጋሚ ጊዜ ወደ ተጋጣሚያቸው ግብ ክልል ውስጥ መግባታቸው በዛ ጨዋታ ላይ የሚፈልጉትን ነገር እንዲያገኙ ትልቅ ምክንያት ሆኖላቸዋል ማለት ነው። እስከ መጨረሻው ደቂቃ ድረስ በትዕግስት ነው ሲያጠቁ የነበሩት። እንግዲህ አሁን በነገው ጨዋታ ላይ ቪክተር ዮኬሬስ በቋሚነት ይጀምራል፣ ምንም ጥያቄ የለውም። ቡካዮ ሳካም በቋሚነት እንደሚጀምር ግልጽ ነው። በግራ መስመር በኩል ግን አርቴታ በጋዜጣዊ መግለጫ ላይ አሁን ከጥቂት ደቂቃዎች በፊት እንደተናገረው ሊያንድሮ ትሮሳርድ የሚሰለፍበት እድል ይኖራል። ከጉዳቱ አገግሟል። ማርቲኔሊ ይጀምራል ወይስ ትሮሳርድ? እሱ የአርቴታ ውሳኔ ነው የሚሆነው። ከዚህ በተጨማሪ ደግሞ መሀል ሜዳ ላይ ኤቤሬቺ ኤዜ ከሁለቱ የኋላ ተጫዋቾች ወይም ደግሞ የ defensive midfielder ሚናን መወጣት ከሚችሉት ከ6 ቁጥሩ ማርቲን ዙቢሜንዲ እና ከ8 ቁጥሩ ዴክላን ራይስ ጋራ ሲጫወቱ ልንመለከት እንችላለን ማለት ነው። እና ያንን እንግዲህ በእያንዳንዱ የአርሰናል አጨዋወቶች በኩል በዚህኛውም ጨዋታ ላይ የምንመለከተው ጉዳይ ይሆናል። አርሰናልን በተመለከተ ማጥቃታቸው ግን በደንብ ውጤታማ እንዲሆን የግብ ዕድሎችን በደንብ deliver ማድረግ ይጠበቅባቸዋል። ተደጋጋሚ የግብ ዕድሎች መፈጠር አለባቸው። ቅድም እንዳልኩት no second chance ነው። በዚህ ጨዋታ ላይ አቻ የሚወጣ ቡድን ወይ ደግሞ ነጥብ የሚጥል ቡድን አይ ጨዋታው ላይ ዛሬ ጥሩ performance አላሳየንም፣ ለነገ ወይም ደግሞ ለቀጣዩ ሳምንት እናሻሽለዋለን ብለው የሚናገሩበት አይደለም። ያሸነፈ ቡድን ቀጣዩን ዙር ይቀላቀላል። የተሸነፈ ቡድን ደግሞ ጥሎ ማለፉ ላይ ይወድቅና የቻምፒየንስ ሊግ ቆይታው ያበቃል ማለት ነው። ይህ ነገር እንዳይሆን በዚህ ጨዋታ ላይ ሁለቱም ያላቸውን ማጥቃት ያው ከ0-0 የሚጀመር ጨዋታ ነው ብዬ ነው የማስበው። በቃ ልክ 0-0 እንደሚደረግ already ያ 1-1 የተጠናቀቀው ጨዋታ ምንም value የለውም። ከዚህ ቀደም እንደነበረው የቻምፒየንስ ሊግ ቢሆን ኖሮ፣ ለምሳሌ ከዚህ በፊት የቻምፒየንስ ሊግ ሕግ ከሜዳ ውጭ ያስቆጠረ የሚል ሕግ ነበረው እና አሁን እንደ በፊቱ ቢሆን አርሰናል በዚህ ጨዋታ ላይ ከሜዳ ውጭ ጎል ስላስቆጠረ ቢያንስ ተከላክዬ ውጤት ይዤ ወይ በ counter attack ጎል አስቆጥሬ ከዛ በኋላ የምፈልገውን ነገር ውጤት ይዤ እወጣለሁ የሚል እሳቤን የሚይዝበት ሊሆን ይችል ነበር። አሁን ግን ከሜዳ ውጭ ማስቆጥር ከሜዳ ውጭ የሚቆጠርብህ value ተመሳሳይ ነው። ስለዚህ scoreboard ኡ ላይ 1-1 የሚል ድምር ውጤት እንኳን ብናይም ነገር ግን 0-0 ከሚል ውጤት ነው የሚጀምሩት እና ሁለቱም ማጥቃታቸው በጣም አደገኛ ሊሆን የሚችልበት፣ ከዚህ በተጨማሪ ደግሞ መከላከላቸውም በሁለቱም ቡድኖች በኩል በጣም ጠጣርና solid ሊሆን እንደሚችል ማንሳት ያስፈልጋል።
እዚሁ ጨዋታ ላይ ሌላው መዘንጋት የሌለብን ቲምበር ለነገው ጨዋታ አይደርስም ወይም ደግሞ ጉዳት ላይ ነው። በባለፈውም ጨዋታ እኔ የቲምበርን ነገር በተመለከተ ያው ብዙ ጊዜ ደጋግሜ ስናገር ስለነበረ ያው ይሄን ነገር አሁንም ደግሜ ብዙም አልገባበትም። ግን ስለ ቲምበር በባለፈውም ሀሳቤን ሰጥቼ ነበረ እና ቲምበር በቃ እረፍት የሚያስፈልገው ተጫዋች ነው። አምናም እንደዚሁ ከፔዤ ጋርም ሲጫወት ከነ ጉዳቱ እያነከሰ ነው የተጫወተው። ስለዚህ ለዚህ ልጅ እረፍት ይሰጠው። በተለይ የኤቨርተኑ ጨዋታ ላይ አርቴታ ሊያሳርፈው ይገባል ብዬ ከጨዋታው ፊት ስናገር ነበር። አርቴታ ግን ተጫዋቹን አላሳረፈውም። በኋላ ላይ ምን እንደተፈጠረ ተመልክታችኋል። በኋላ ላይ ተጎዳ፣ ተቀይሮ ወጣ። ሞስኬራ ነው ያለ ቦታው የገባው። አሁን እንግዲህ በዚህ ቦታ ላይ አርቴታ ምናልባት ቤን ዋይትን ነው ሊያጫውት የሚችለው። ቤን ዋይትን እዚህ ቦታ ላይ የሚያጫውትበት እድል ሊኖር ይችላል እና ለአርሰናል በተለይም ደግሞ የቲምበር አለመኖር በምን አይነት መልኩ የሚታይ ነው? ቲምበር መግባቱ የሚሰጠው አገልግሎት አለ። ቤን ዋይትም ሲገባ በጎ የሆኑ የሜዳ ላይ እንቅስቃሴዎች ይኖሩታል። ነገር ግን ይህ ተጫዋች በማይኖርበት ጊዜ ደግሞ፣ ቲምበር በማይኖርበት ጊዜ አርሰናል የመከላከል solidity ውን በተወሰነ መንገድ እንዳይቀንስበት ያሰጋል። ምክንያቱም ቤን ዋይት more ሲከላከል ከሚያሳየው እንቅስቃሴ ይልቅ ሲያጠቃ በጣም ፍሬያማ ነው። Overlap እያደረገ ይወጣል። በመስመሮች በኩል ከአጥቂ ጀርባ ተደርቦ ይገባል። እንዲህ አይነት ጨዋታዎችን የሚያደርግ ተጫዋች ስለሆነ ማለት ነው። መከላከሉ ላይ ግን መጥፎ ነው እያልኩኝ አይደለም። ቤን ዋይት ሲከላከል ጥሩ ነው፣ ግን ከቲምበር አንጻር ካየነው የቲምበር more በጣም የተሻለ መሆኑን እንመለከታለን። እና ይህንኛው ጨዋታ ላይም እንግዲህ አንዱ የሚጠበቀው ትልቁ ነገር የቲምበር አለመኖርን አርቴታ እንዴት ባለ መንገድ ሊሸፍነው ወይም ደግሞ መስመር ሊያስይዘው ይችላል የሚለው ጉዳይ ነው። እዚህ ጨዋታ ላይ በደንብ አርሰናሎች ትኩረት አድርገው የሚሰሩባቸው ነገሮች ደግሞ ሌላኛው በተለይ ቅድም ያነሳሁት የዚህ የፊት መስመሩ የአርሰናል የመስመር አጥቂዎች ወይም ደግሞ winger ኦች ምን አይነት ሚና ይኖራቸዋል የሚለው ነው። አሁን አርሰናል እንግዲህ በባለፈው ጨዋታ ላይ በባየር ሌቨርኩሰኑ የመጀመሪያው ዙር ጨዋታ ላይ ያን ያክል ፍሬያማ የሚባል ማጥቃት ስላልነበረው አርቴታ አንዳንድ ተጫዋቾችን ለመቀየር ተገዶ ነበር። ለምሳሌ ደፈር ብሎ ቡካዮ ሳካን ቀይሮ አስወጥቶታል። የቡካዮ ሳካ መቀየርና የኖኒ ማዱዌኬ ተቀይሮ መግባት በጨዋታው ላይ ጥሩ የሚባል እንቅስቃሴ እንዲያሳይ አድርጓል። ማዱዌኬ ተቀይሮ ከገባ በኋላ በዛ መስመር ላይ ተከላካዮችን አታሎ ለማለፍ ሲሞክር ነበር። ኳሶችን deliver ያደርግ ነበረ። ተጠልፎ በተሰጠው የፍጹም ቅጣት ምት ምክንያት ነው አርሰናል ጎል አስቆጥሮ በዛ ጨዋታ ላይ ከመሸነፍም የተረፈው። ካይ ሃቨርትዝም በጨዋታው ላይ ጥሩ ሚና ነበረው። ስለዚህ እንዲህ አይነት የፊት መስመር ላይ ያሉ እንቅስቃሴዎች በደንብ ትኩረት የሚፈልጉ ናቸውና ልክ አርቴታ አሁን ብዙ ጊዜ አርቴታ ላይ የሚነሳበት ጥያቄ ምንድን ነው? አርቴታ በቃ የሆኑ ውሳኔዎች ላይ የመዘግየት አይነት ነገር አለው፣ ይዘገያል፣ ወይ አንዳንድ ውሳኔዎችን ደግሞ ደፈር ብሎ አይወስንም። እንዲህ አይነት ነገሮች ነበሩ አርቴታ ላይ ሲነሱ የነበሩት። በቃ ለውሳኔዎች ደፋር አይደለም። እንደዚህ አይነት ጨዋታዎች ላይ ደግሞ risk ም አይወስድም ይባል ነበር። አሁን ግን የቅርብ ጨዋታዎች ላይ አርቴታ በደንብ የድፍረት ውሳኔዎችን እየወሰነ እያስመለከተን ይገኛል። የባለፈው የቻምፒዮንስ ሊጉ ጨዋታ ላይ ኖኒ ማዱዌኬን ማስገባቱና ሳካን ቀይሮ ማስወጣቱ አርሰናልን በምን ያክል ደረጃ እንደጠቀመው አይታችኋል። የካይ ሃቨርትዝ መግባት አርሰናል ጎል እንዲያስቆጥር ምክንያት የሆነ ጉዳይ ነው። ሌላው ደግሞ እዛ ጨዋታ ላይ የተመለከትነው ትልቁ ነገር አርሰናል በ super sub ወይም ደግሞ በምርጥ ተቀያሪ ተጫዋቾች ጎል ማስቆጠር እንደሚችል ነው። ከዛ በባለፈው የኤቨርተኑ ጨዋታ ላይ ደግሞ ሁለቱም ተቀይሮ የገቡ ተጫዋቾች ጎል አስቆጥረዋል። ቪክተር ዮኬሬስም ተቀይሮ ገባ፣ ጎል አስቆጠረ። ማክስ ዳውማን የመጀመሪያው ጎል ሲቆጠር የኳሱ መነሻ ከሱ ነው። ከዛ ደግሞ ራሱ ጎል አስቆጥሮ አርሰናልን አሸናፊ አድርጓል። ስለዚህ እነዚህ ተቀይረው የገቡት ተጫዋቾች ተጽዕኖ ፈጣሪነታቸው በጣም ላቅ ያለ ነበረ እና አሁንም በዚህ ጨዋታ ላይ እነ ኤቤሬቺ ኤዜ የግብ ዕድሎችን ደጋግመው እንዲፈጥሩ ይጠበቅባቸዋል። እነ ቡካዮ ሳካ ያን እንዲያደርጉ ይጠበቅባቸዋል። ግን ደግሞ ያንን ማድረግ የማይቻል ከሆነ አርቴታ ወደ አማራጮቹም ይመለከታል። Bench ላይ ዞር ብሎ የሆኑ ተጫዋቾችን ያያል፣ እነዛን ተጫዋቾችን ያስገባል እና ይህም የነገውም ጨዋታ አንዱ እሱን የሚፈልግ ነው። አርሰናል አሁን በተለይ የነገው ጨዋታ ላይ early ጎሎችን የሚያስቆጥር ከሆነ፣ በጊዜ እስከ 20 እስከ 25 ባሉ ደቂቃዎች ውስጥ ጎል ማስቆጠር የሚችልባቸው እድሎች ካሉ የጨዋታውን መንገድ ሙሉ በሙሉ መቀየርና በራሱ control ማድረግ ይችላል። ሲፈልግ ራሱ ጨዋታውን እያቀዘቀዘ፣ tempo ውን እያቀዘቀዘ፣ ሲፈልግ ጨዋታውን ከፍ እያደረገ intensity ውን እየጨመረ መጫወት ይችላል። በተጨማሪ ደግሞ እሁድ የካራባኦ ካፕ የፍጻሜ ጨዋታውን ከማንቸስተር ሲቲ ጋር እንደማድረጉ መጠን እየቀየረ የሚያስወጣቸውም ተጫዋቾች ሊኖሩ ይችላሉ። ነገር ግን ያማይሆን ከሆነ ደግሞ በቃ አርቴታ እስከ መጨረሻው ደቂቃ ድረስ ጨዋታው ከተጓዘበት ጨዋታውን በዛ አሸናፊነት ለመጨረስ ወሳኝ የሚባሉትን ተጫዋቾች እየቀየረ bench ላይ ያሉትን አማራጮች እነ ጋብርኤል ሄሱስን፣ እነ ኖኒ ማዱዌኬን፣ ሌሎች ተጫዋቾችንም አርቴታ ሊጠቀም ይችላል እና ያንን ነገር መመልከት ያስፈልጋል። ምናልባት እዚህ ጨዋታ ላይ ብዙ የአርሰናል ደጋፊዎች የሚጠብቁት ነገር ማክስ ዳውማን ይሰለፋሉ ወይ የሚለውን ነገር ነው። ዘንድሮ አንድ ጨዋታ ላይ ተሰልፎ ተጫውቷል። በቻምፒየንስ ሊግ አንድ game ላይ ተሰልፎ ተጫውቷል። ያው በአውሮፓ እግር ኳስ ማህበር ወይም ደግሞ በዩኤፋ ሕግ መሰረት በተለይ ደግሞ በአውሮፓ ቻምፒየንስ ሊግ 15 ዓመት እና ከዛ በታች ያሉ ተጫዋቾች ቻምፒየንስ ሊግ ላይ መጫወት አይችሉም። ያ ማለት አንድ ዓመት እስከሚጨምሩ፣ አሁን ለምሳሌ 15 ዓመት ላይ ያለ ተጫዋች አንድ ዓመት ጨምሮ 16 ዓመት እስከሚጫወት ድረስ ያንን መጠበቅ ይኖርበታል ማለት ነው። ማክስ ዳውማን ግን already 16 ዓመት የሞላው ተጫዋች ነው። ከቅርብ ወራት በፊት ነው 16 ዓመት የሞላው እና እንግዲህ በዚህ በቻምፒየንስ ሊጉ ደግሞ አንድ ጨዋታን ያደረገ ተጫዋች ነው እና ከስላቪያ ፕራሃ ጋር በተደረገው ጨዋታ ላይ እንግዲህ በቻምፒየንስ ሊጉ ተሰልፎ የተጫወተ ተጫዋች ነው። 16 ዓመት ሊሞላው ሲል ነው እንግዲህ ያንን ጨዋታ አድርጓል የሚባለው እና አሁን በነገው ጨዋታ ላይ ይሰለፋሉ የሚለው በጣም ትልቁ ጉዳይ ነው። ያው በቋሚነት እንደማይጀምር ግልጽ ነው፣ ወይም ደግሞ አርቴታ ቋሚ እንደማያደርገው ግልጽ ነው። ነገር ግን አንዱ በጣም ትልቁ ነገር ደግሞ ተጫዋቹ game changer ወይም ደግሞ ጨዋታ ቀያሪ ተጫዋች መሆን ይችላል። አሁን አርቴታ እዚህ ጨዋታ ላይ ልክ እንደባለፈው ጎል አስፈልጎት ረጅም ደቂቃ የሚቆይ ከሆነ አትጠራጠሩ፣ ነገ ማክስ ዳውማንን ቀይሮ ያስገባዋል። አርሰናል 2-0ም 3-0ም ይምራ ተቀይሮ ይገባል። አርሰናል ጎል አጥቶም 0-0 ጨዋታው ቢቀጥል እስከ መጨረሻው ደቂቃ ድረስ ማክስ ዳውማን ተቀይሮ ሊገባ ይችላል። ምናልባት ነገ ምሽት ደግሞ ሌላ ታሪክ የሚሰራበት፣ ሌላ አዲስ ታሪክ የሚያስመዘግብበት ጨዋታ የመሆን እድሉ በጣም በጣም ሰፊ ነው እና ለማክስ ዳውማን ያለውን አስተሳሰብና አመለካከትም ጭምር ራሱ አርቴታ ተናግሯል እና በቡድን ውስጥ ጥሩ management አለን ብዬ አምናለሁ እና ተጫዋቹን በምንፈልገው መንገድ እኛ control አድርገን እንጠቀምበታለን የሚል ሀሳብ ሰጥቷል። እና ይህንን እንግዲህ 56 ቁጥር መለያ ለብሶ የሚጫወት ተጫዋች ነገ እንመለከተዋለን ወይ የሚለውን አርቴታ እንግዲህ ጨዋታው ላይ የሚያስመለክተን ነገር ይሆናል ማለት ነው። አርቴታ ያው በተለይም ደግሞ ጨዋታውን በተመለከተ የተለያዩ ሀሳቦችን አንስቷል። ያው ቤን ዋይት ልምምድ ሰርቷል። በዚህ ጨዋታ ላይ የመሰለፍ እድሉ በጣም ሰፊ ነው። ከዚህ በተጨማሪ ስለ ጨዋታው ታክቲክ ራሱ አርቴታ ተጠይቆ ነበረ እና ቅድም ያነሳውላችሁን ያንን የባየር ሚዩኒክና የባየር ሌቨርኩሰንን ጨዋታ አይቼዋለሁ እና ነገሮቹ አንድ አይነቶች ናቸው እና በጣም የተደራጀ ቡድን፣ ጥሩ የሆነ organization ያለው ክለብ ነው። ያንን ደግሞ ደጋፊዎቻችን ባሉበት ምን ማድረግ እንደምንችል እናሳያለን የሚል ሀሳብ ሰጥቷል። እንግዲህ አርሰናል ወደ ቀጣዩ ዙር ለማለፍ በቻምፒየንስ ሊጉ የሚፈልገውን ውጤት ለማስመዝገብ ይህንን ወሳኝና ትልቅ ጨዋታ ማድረግ ይጠበቅበታል። ያንን ጨዋታ ደግሞ የባየር ሌቨርኩሰንን ጨዋታ አሸንፎ ቀጣዩ ዙር ላይ ለመገኘት የነገውን ጨዋታ ማሸነፍ ግድ ነው። ቅድም እንዳልኩት 0-0 ብሎ እንደሚጀምር ጨዋታ አስቡት። ያ የመጀመሪያው ጨዋታ በቃ የተረሳ game ነው። ምንም አይነት value የለውም እዚህ ጨዋታ ላይ። ምናልባት ድምር ውጤት ላይ ሲደመር ጨዋታው ላይ ከድምር ውጤት ጋር ተያይዞ ስለሆነ final score ኡ የሚታወቀው፣ ለምሳሌ አርሰናል በዚህ ጨዋታ ላይ 3-0 ቢያሸንፍ ድምር ውጤት ተብሎ 4-1 አርሰናል አሸነፈ ከመባል በስተቀረ ምንም value ያለው ነገር አይደለም እና በተለይ ደግሞ በዚህ የውድድር ዓመት አርሰናል ለአራት ዋንጫዎች እንደመጫወቱ መጠን በጣም ያንን ነገር የማድረጉ ሁኔታ ግልጽ ነው። ከዚህም በተጨማሪ አርሰናል በዚህ ዓመት በርካታ ተጫዋቾችን ቀይሮ እያስገባ ጎሎችን ሲያስቆጥር የተመለከትነው ቡድን ነው። ስለ ኖኒ ማዱዌኬም ዛሬ በነበረው ጋዜጣዊ መግለጫ ላይ አርቴታ ሲናገር ነገሮች ከባድ በሆኑባቸው ሰዓቶች ላይ ገብቶ እኛ ማግኘት የምንፈልገውን ነገር የሚሰጠን ተጫዋች ነው የሚል ሀሳብ ነው የሰጠውና እንግዲህ አምና አርሰናል ጉዞው እስከ ግማሽ ፍጻሜ ነበረ። በፔዤ ተሸንፎ ከውድድሩ ተሰናበተ እንጂ አርሰናል እስከ ግማሽ ፍጻሜ ድረስ በቻምፒየንስ ሊጉ ተጉዞ ነበረ። ዘንድሮስ ምን ያክል ርቀት ይጓዛል? የነገውንስ ጨዋታ ያሸንፋል ወይ? እሱን እንግዲህ አብረን የምንመለከተው ጉዳይ ይሆናል። እናንተም አድማጮቻችን comment ላይ የገባችሁ መሳተፍ ትችላላችሁ። ማን ያሸንፋል፣ ባየር ሌቨርኩሰን ወይስ አርሰናል? Comment ላይ ሀሳቦቻችሁን አስቀምጡልን። ነገ ምሽት እንግዲህ 5 ሰዓት አርሰናል ሰሜን ለንደን ላይ በሜዳውና በደጋፊው ፊት የጀርመኑ ክለብ ባየር ሌቨርኩሰንን የሚገጥም ይሆናል ማለት ነው።